Flavor the moments, taste the fruity flavors with Mirinda.
እኔ አስተማሪ መሆን እፈልጋለሁ።
የአእምሮ ጥገና ከሚሰሩ ሰዎች ውስጥ አንዱ ለመሆን እፈልጋለሁ።
Software engineering ባለሙያ መሆን ነው የምፈልገው።
በአንድ ሀገር አምራች ዜጋን ለማፍራትና ኢኮኖሚያዊ እድገት ለማስመዝገብ መሰረታዊ ከሆኑት ነገሮች መካከል ጤናና ትምህርት ዋነኞቹ ናቸው። የሚጠበቀውን ውጤት ለማምጣት ዜጎች፣ ሀገራዊ ተቋማትና በዘርፉ የሚሰሩ ዓለም አቀፍ ድርጅቶች አስተዋጽኦ አላቸው። የማህበራዊ ኃላፊነታቸውን ከሚወጡ ግዙፍ ኩባንያዎች መካከል አንዱ ነው ሚድሮክ ኢንቨስትመንት ግሩፕ። ድርጅቶቹ በሚገኙበት በተለያዩ የኢትዮጵያ አካባቢዎች የትምህርትና ጤና ተቋማትን በመገንባት፣ በመደገፍና የማስፋፊያ ስራዎችን በመስራት ትምህርትና ጤና ተደራሽነት ላይ ይሰራል። ሚድሮክ ኢንቨስትመንት ግሩፕ በ1957 ዓ.ም. የተመሰረተውና ብዙ ለሀገር አስተዋጽኦ ያበረከቱ ዜጎች ያፈራው በአማራ ክልል ምዕራብ ጎጃም ዞን የሚገኘው ማንኩሳ የመጀመሪያ ደረጃ ትምህርት ቤት ከነበረበት ገጽታና ደረጃ ከፍ በማድረግና ግንባታ በማከናወን የተሻለ የትምህርት መሰረተ ልማት እንዲፈጠርም አድርጓል።
አዳዲስ ትምህርት ቤቶችን ከመገንባት አልፈን ለምሳሌ ማንኩሳ ዘመናዊና በሞዴልነት refer የሚደረግ አንደኛ ደረጃ ትምህርት ቤት፣ የራሱ library ያለው፣ የራሱ የ IT office ያለው እና ሁሉም ነገር የተሟላ፣ ምናልባትም በአገሪቱ ውስጥ በሞዴልነት ሊጠቀስ የሚችል፣ ለሌሎች ወደፊት ለሚገነቡ ትምህርት ቤቶች ሞዴል ሊሆን የሚችል ትምህርት ቤት ተገንብቷል።
የሚድሮክ ኢንቨስትመንት በዞናችን በርካታ አካባቢዎች የተለያዩ የልማት ስራዎችን ይሰራል። ከዚህ የልማት ስራውና ኢንቨስትመንት ስራው የሚመነጭ የማህበራዊ ግዴታውን በመወጣት እይታ ልዩ ልዩ የልማት የማህበራዊ አገልግሎት ስራዎችን ይሰራል። በትምህርት ዘርፍ በተለይ ከዚህ በፊትም በተለያዩ አካባቢዎች ትምህርት ቤቶችን ገንብቷል በዞናችን። በአሁኑ ጊዜ ደግሞ ከፊቤላ ኢንዱስትሪያል ግሩፕ ጋር በቅንጅት በማንኩሳ ደረጃውን የጠበቀ ትምህርት ቤት ገንብቷል። ይህ ትምህርት ቤት ደረጃውን የጠበቀ ነው። የየደረጃው የመንግስት መዋቅር ድጋፍና ክትትል ከማድረግ በቀር ሙሉ በሙሉ በሜድሮክ እና በአጋር በፊቤላ በኩል ተሰርቶ ለሌሎችም አካባቢዎቻችን እንደ ሞዴል ሆኖ በዞናችን ብቻ ሳይሆን የበለጠ አስፍተንም ክልሉ ሌሎች ዞኖች አካባቢዎችም ሊጠቀሙበት በሚችል አኳኋን ደረጃውን የጠበቀ ሞዴል ሆኖ ያለ ነው። ለዚህ ለሚድሮክ ኢንቨስትመንት company በጣም ከፍ ያለ አክብሮት እና ምስጋና ነው ያለን ማለት ነው።
እስከ 2013 ድረስ፣ እስከ 2012 ማለት ነው፣ 2100 ተማሪ በጭቃ class ኦች እናስተናግድ ነበር። 2100 በሁለት ፈረቃ። ታች ያሉት class ኦች እነዚህ ቅድመ መደበኛ ወይም ቅድመ አንደኛ ይባላል። አሁን ከነሱ ጀምሮ ልዩ ፍላጎትን አካቶ እስከ አራት ባለው አንድ ፈረቃ ነው። ሁለተኛው ፈረቃ ከ5 እስከ 8 ያለው ሆኖ በድምሩ 2100 ድረስ እስከ 2012 አካባቢ እናስተናግድ ነበር። አንድ class ጥምርታው 70 ለአንድ class ነበር የነበረው በሁለቱም ፈረቃ። አሁን ላይ ግን የተማሪ ቅበላ ስታንዳርዱን በጠበቀ መልኩ እስከ 2250 አካባቢ ስታንዳርዱን ጠብቆ፣ ነገር ግን ስታንዳርድ የሚባለው የትምህርት አለ፣ ትምህርት ሚኒስቴር የሰጠው ስታንዳርድ 1 ለ50 ወይም ለ40 አካባቢ ነው። በዚያ ስታንዳርድ እስከ 2250 አካባቢ ያስተናግዳል።
በሚድሮክ ኢንቨስትመንት ግሩፕ ስር በኦሮሚያ ክልል በአርሲና ምስራቅ ሸዋ ዞን ውስጥ የሚገኘው የላይኛው አዋሽ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር በአካባቢው ለሚገኙ የማህበረሰብ ክፍሎች አራት የመጀመሪያ ደረጃ ትምህርት ቤቶችን ገንብቶ ለዜጎች ትምህርት ተደራሽ እንዲሆን አድርጓል።
ይሄ የኢትዮ ሚሊኒየም ቁጥር 1 ትምህርት ቤት መርቲ ጀጁ እርሻ ልማት ላይ የኢትዮ ሚሊኒየም ቁጥር 2 ትምህርት ቤት፣ ኑራይራ እርሻ ልማት ላይ የኑራይራ ቁጥር 1 አንደኛ ደረጃና ቁጥር 2 አንደኛ ደረጃን በዚሁ መልክ ገንብቶ በተመሳሳይ መልኩ የመማር ማስተማሩን በሁለቱም ቋንቋዎች ሀገሪቱ በምትሰጣቸው curriculum መሰረት ትምህርቱን እየሰጡ ይገኛል።
ሚድሮክ ኢንቨስትመንት ግሩፕ የትምህርትና ጤና ተቋማትን በመገንባትና በመደገፍ ረገድ እየሰራባቸው ከሚገኙ አካባቢዎች መካከል የቡና ቅመማ ቅመምና የሻይ ቅጠል ምርቶችን በሚያመርትባቸው ደቡብ ምዕራብ ኢትዮጵያ ሕዝቦች ክልልና በኦሮሚያ ክልል ጅማ ዞን ሰፋ ያለ ቅኝት አድርገናል።
በሊሙ ገነት አካባቢ ወይ ደግሞ በሊሙ ኮሳ ወረዳ በሊሙ ገነት ከተማ የሚገኘውን ትልቁን preparatory የሰራው ይህ ድርጅት ነው። ያን preparatory ሲሰራ መጀመሪያ የነበረው ትምህርት ቤት ልጆች አንደኛ በአንድ ክፍል ውስጥ ከቁጥር በላይ ከ100 በላይ ሲማሩ የነበረበት፣ ከዛም ሲያልፍ ደግሞ ውጭም ቁጭ ብለው ሲማሩ የነበረበት ሁኔታ ነበር። ስለዚህ ያንን ነገር በማየት እንደ ድርጅት 17 ሚሊዮን ብር በጀት መድቦ ያን preparatory ሰርቶ አጠናቆ አሁን ለአገልግሎት ላይ እንዲውል አድርጓል። መዋለ ሕጻናቶችን፣ high school ኦችን የመጠገን፣ elementary ዎችን የመጠገን ከፍተኛ ስራ በትምህርቱ ዘርፍ ተሰርቷል። Even ኮምፒውተሮች ራሳቸው ብዙ ትምህርት ቤቶችን ለማበርከት ችለናል።
መምህር አማረ ክብረት የመምህርነት ሙያን አሃዱ ባሉባት ሊሙ ገነት ለ37 ዓመታት አስተምረዋል። በሊሙ ገነት ሱንጡ ሁለተኛ ደረጃ ትምህርት ቤት የነበረውን ፈተና የሚሆን ስኬት ከተማሪዎቻቸው ጋር ተጋርተዋል።
Fresh ሁኜ እዚህ አካባቢ ነው የተመደብኩት። ይሄ ትምህርት ቤት ሳይከፈት ከዚህ በስተጀርባ ከነበረው high school ነበረ ሲማሩ የነበሩት። የ high school ደግሞ በህዝብ contribution የተሰራ high school ነው የነበረው እና የተፈለገውን ያክል የተማሪ ቁጥር ተቀብሎ ማስተማር ከፍተኛ የክፍል ጥበት ነበረበት። በዛ የተነሳ ያው የዚህ አካባቢ የነበሩት ኃላፊዎች ከሆራይዘን ጋራ ግንኙነት በመፍጠር የተጨማሪ class ኦች እንዲሰሩላቸው ባደረጉት ክትትል መሰረት ይሄ ተመሰረተ።
በአብዛኛው የሀገራችን የገጠሪቱ ክፍል ለተማሪዎች ፈታኙ ነገር ርቀት ተጉዞ መማር በመሆኑ በጊዜ ወደ ትምህርት ገበታቸው መሰማራት አስቸጋሪ ይሆንባቸዋል። የነገ ህልማቸውን ለማሳካት ዛሬን የሚሰሩ ተማሪዎችን ለማፍራትም አስቸጋሪ ይሆናል። ለዚህ ነው ለትምህርት ተደራሽነት ቅድሚያ መስጠት አስፈላጊ ሆኖ የተገኘው።
ስሜ ጀማል እንድሪስ እባላለሁ። በሊሙ ገነት ሁለተኛ ደረጃ ትምህርት ቤት ሊሙ ስንጡ በሚባለው ትምህርት ቤት ነው የምማረው። በቅድሚያ ከ9 እስከ 11 ጋሌ ሰፈራ ትምህርት ቤት በሚባል ትምህርት ቤት ነው እየተማርኩ የነበርኩት ማለት ነው። 12ኛ ክፍል ስለሌለ እዛ የግድ ወደዚህ መሄድ አለብህ ብለውኝ ወደዚህ አመጡኝ ማለት ነው። Natural science ተማሪ ነኝ። ወደፊትም መሆን የምፈልገው የአእምሮ ጥገና ከሚሰሩ ሰዎች ውስጥ አንዱ ለመሆን እፈልጋለሁ ማለት ነው። ከቤተሰቦቼ ተለይቼ እዚህ እየተማርኩ ያለሁት ቤት ተከራይቼ ነው የምማረው ማለት ነው። 17 ኪሎ ሜትር ነው ርቄ የምማረው። አሁን ግን የኛው ባይኖር ኖሮ ወደ ጅማ ወይም ወደ ዞናችን ነበር የሚሄድ፣ ቢያንስ 75 ኪሎ ሜትር የሚሄድ ሰው ነበርኩ ማለት ነው። ያው የኛው ትምህርት ቤት በመሰራቱ እዚህ በጣም እዚህ እንደማር አድርጎኛል ማለት ነው። ተከራይቼ በሚኖርበትና ትምህርት ቤቱ ያለው መካከላቸው ያለው ርቀት ቢያንስ የ5 ደቂቃ ያክል ነው ርቀቱ ያለው ማለት ነው።
ስሜ ጽዮን ጫኔ ይባላለሁ። የምማረው በጅማ ዞን በሊሙ ገነት ሁለተኛ ደረጃ ትምህርት ቤት ነው። የ12ኛ ክፍል ተማሪ ነኝ። እዚህ ስገባ ከ9 ጀምሮ ነው የተማርኩት። ወደፊት ሳድግ መሆን የምፈልገው software engineering ባለሙያ መሆን ነው የምፈልገው። ትምህርት ቤታችን እዚህ አቅራቢያችን በመገንባቱ በጣም እድለኞችም ነን ደስተኞችም ነን። ምክንያቱም ይሄ ባይኖር ቢያንስ 75 ኪሎ ሜትር መጓዝ ይጠበቅብኛል ማለት ነው። ግን አቅራቢያዬ በመኖሩ ቢያንስ 30 ደቂቃ ነው የሚፈጅብን። እዚህ ተገኝቼ ትምህርቴን እከታተል ሆኗል ማለት ነው። እዚህ በመገንባቱም አንደኛ ከቤተሰብ ጋር እንድኖር ሆኛለሁ። የቤተሰብ ክትትል፣ የቤተሰብ ቁጥጥር እያየው እንዳድግ ሆኛለሁ።
Maqaan koo Barattuu Firkeet Dhaabaan jedhama.
ተማሪ ፍሪኬት ዳባ እባላለሁ። እዚህ ትምህርት ቤት መማር የጀመርኩት ከ9ኛ ክፍል ጀምሮ ነው። ትምህርት ቤቱ እዚህ በመከፈቱ ለእኔ ትልቅ እድል ፈጥሮልኛል። ለምሳሌ ረዥም መንገድ ተጉዤ ከመማር ታድጎኛል። በተጨማሪም በዚህ ትምህርት ቤት መምህራን ለሆኑ ቤተሰቦቼ የስራ እድል ፈጥሮላቸዋል።
Maatii kootiif akka isaan hojii argatan taasiseetu jira.
ያው appreciate ይደረጋል ይሄ በተለይ ሆራይዘንን፣ ምክንያቱም ከዚህ በፊት እንደዚህ አይነት ድርጅቶች እንደዚህ አይነት ነገርም ሰርተው ስላላበረከቱ ይሄ ያው የመጀመሪያው ድርጅት ስለሆነ ያው በጣም የአካባቢው ህብረተሰብም አመስግኖ እየተገለገለ ይገኛል እስካሁን ድረስ።
ተማሩ ተማሩ ተመራመሩ።
አቶ ታፈሰ ተሰማ ይባላሉ። በደቡብ ቤንች ወረዳ በበቃ አካባቢ ትምህርታቸውን ተከታትለው በማኔጅመንት የመጀመሪያ ዲግሪያቸውን ይዘዋል። በሚድሮክ የሆራይዘን ፕላንቴሽን ኃላፊነቱ የተወሰነ የግል ማህበር በበቃ የቡና እርሻ በ2003 ዓመተ ምህረት ከመንግስት ወደ ሚድሮክ ኢንቨስትመንት ግሩፕ ሲዞር እና ለአካባቢው ትምህርት ቤቶች ድጋፍ ማድረጉን ሲጀምር የአቶ ታፈሰ የትምህርት ህይወት በልጆቻቸውም ቀጠለ።
እዚህ አካባቢ ያስተማርኩት አንድ ልጅ አለች፣ ዲግሪ ናት። ዲግሪ አሁን ደቡብ ቤንች ወረዳ ላይ እንትን ላይ ትሰራለች፣ ገቢዎች ኦዲተር ላይ ትሰራለች። እሷ አንደኛ ናት። ሁለተኛ አሁን ሚዛን አምሲና ላይ ዲፕሎማ ጨርሶ ዲግሪውን የተማረ ነው። ሁለተኛ ልጄ ደግሞ እዚህ ላይ 11ኛ ክፍል እየተማረች ነው። ውጤታማ በሆነ ነው። በዚህ አጋጣሚ እኔ ደግሞ ወላጅን ወክዬ እዚህ በመቆየት ወላጅን ወክዬ የክልሉ የኦተሜ ክልሉ ምክር ቤት አባል ነኝ። በዚህ መማር ማስተማር ሂደት እንዴት ነው የሚለው ነገር ችግሮች እንዲዘጉ አድርገን company ው ጋር በጋራ በመነጋገር እንሰራለን።
እነኚህ የተገነቡ ቤቶች ያኔ በልማቱ በነበረ ሰዓት የተገነቡ ናቸው፣ በ1988 ዓመተ ምህረት ማለት ነው። ከዚያ በኋላ እነኚህ ደግሞ ወደ ግል በሚዞርበት ጊዜ በበቃ ሚድሮክ ኢንቨስትመንት ግሩፕ ተረክቦ ያንን የተጀመረውን ስራ በተሻለ እንዲሁም በሚያስደንቅ ሁኔታ ማለት ነው፣ በቁሳቁስ፣ በሰው ኃይል፣ ባለው ሀብት፣ በእውቀት እነኚህን ነገሮች ፈሰስ በማድረግ ነው ወይም ደግሞ ሲያውልን ነበር የነበረው።
ከአካባቢ ብዙ ሳይርቁ መማርና ህልማቸውን ማሳካት በከፋ ውሽውሽና ደቡብ ቤንች በበቃ አካባቢ የሚገኙ ተማሪዎችም ህልም ነው።
ዝናሽ ቆጭቶ ይባላለሁ። የስምንተኛ ክፍል ተማሪ ነኝ። እኔ አስተማሪ መሆን እፈልጋለሁ። ከ2-3 ሰዓት በላይ መንገድ ነው። ሌላ ትምህርት ቤት ሩቅ ነው በጣም። ይሄ ትምህርት ቤት ብቻ ነው ቅርብ የሆነ። ሌላ ትምህርት ቤትማ ብሄድ እንግዲህ ብዙ ችግርም አለ። እኔ ሴት ልጅ ስለሆንኩ ብዙ ችግር ሊገጥመኝ ይችላል። ስለዚህ እዚህ ቅርብ ስለሆነ እዚህ ላይ ምንም ችግር አያጋጥመኝም። እዚህ ምንም ሳያጋጥመኝ በስነ ስርዓት ትምህርትን ተምሬ እየተመለስኩት ነው።
ስሜ ዳንኤል ቁጭቶ፣ class 12ኛ ክፍል። ቅርበት ባይኖር ትምህርት ላንማርም ልንማርም የሚሆን ሁኔታ ነው። ምክንያቱም ቅርበት በመኖሩ በጣም ጠቅሞን እየተማርን ነው።
ስሜ በምህረቱ አለማየሁ ይባላል። የስምንተኛ B ክፍል ተማሪ። ቤተሰቦቼ በውሽሽ ሻይ ልማት ውስጥ ስራ ይሰራሉ። እኔም እንግዲህ በዚህ አጋጣሚ ከቤተሰቦቼ ሳርቅ እዚህ አካባቢ ትምህርቴን እማራለሁ። ይህ ትምህርት ቤት ባይገነባ ኖሮ ሩቅ ውሹሽ የሚባልበት ከዚህ በጣም ሩቅ ቦታ ነው ተመላልሰን ልንማር ምንችለው። ይህ ድርጅቱ በጣም ትልቅ አስተዋጽኦ አድርጎልናል። በዚህ አጋጣሚ እናመሰግናለን።
በሚድሮክ ኢንቨስትመንት ግሩፕ ስር የሚደገፉ የትምህርት ተቋማት መምህራንና የመምህራን ደመወዝ በመንግስት የሚሸፈኑ ሲሆን ግንባታዎች፣ የትምህርት ድጋፎች፣ የመምህራን ጥቅማጥቅምና ሌሎች ወጪዎች በሚድሮክ የሚሸፈኑ ናቸው።
እንደ መንግስት የሚያደርግልን ከትምህርት ቢሮ የሚለቀቁ ነገሮችን ነው ድጋፍ የሚያደርገው። So ከዚህ አንጻር ስታይ ይህን ሁሉ ትምህርት ቤት ቤት ሰርቶ አንድ high school ና ወደ አራት አንድ ደረጃ ወደ አምስት ትምህርት ቤቶች አሉ፣ መዋዕለ ህጻናቶችም አሉ። በዛ ደረጃ ቤት ሰርቶ ለመምህራኖች ቤት ሰርቶ መምህራኖች የ similarly እነሱም ሕክምናቸውን በነፃ ነው። ምክንያቱም ድርጅት ውስጥ ስለሚኖሩ ማለት መኖሪያ ቤት በነፃ ነው፣ ውሃ በነፃ፣ ማብራት በነፃ ነው። ምንም የሚከፍሉት ነገር የለም። ስለዚህ ይሄ እኛን እጅግ በጣም ያኮራናል።
አሁን ቤቶች ሲገነቡ material ሲንፈልግ material ኦችን ይልኩልናል። የሰው ኃይል ሲፈልግ የሰው ኃይል ይልክልናል። ገንዘብ እንፈልጋለን ይሄን ያህል ገንዘብ ከተባለ ገንዘብን በ cash ጥሬ ገንዘብም ጭምር በመስጠትም ጭምር ያንን ሁሉ support እያደረገልንም አሁንም ድረስ እያደረግን ነው። የሚታዩት ያኛው የቆመው ቤት አሁን ተጨማሪ class ኦች ናቸው ከነኛ በተጨማሪ ማለት ነውና ይህን ቤት የቆመውን ቤት ባህርዛፉንም ሸክላውንም ቆርቆሮንም በሙሉ ነገር ያቀርብልናልና እነኛ ነገሮች ከትምህርት ቤቱ ወረዳ ወይም መንግስት ከሚያደርገው በተጨማሪ በርካታ ነገሮችን እያደረገ ነው። የ material ኡንም የገንዘቡንም support ጭምር ነው እንግዲህ ሁለገብ ሆኖ ነው እያደረገልን እየሰራልን ያለው።
እንደ በበቃ እርሻ ልማት background እኔ ማወቅ ከጀመርኩ አንድ 4 ዓመት ሆኖኛል። ይሄ ድርጅት ለዚህ ትምህርት ቤት በ elementary ደረጃም support ሲያደርግ ያየሁት ነገር አለ። በ high school ደረጃም አለ። ያው የትምህርት ቤቱን ችግር አብሮ ይሰራል። ያው ክፍተቶች ቢኖሩትም የሚያሟላው ነው፣ ቀዳዳው የሚደፍነው ነው የሚበልጠው።
የምታዩት infrastructure የመማሪያ ክፍሎች ግንባታ እንደምታዩት በዚህ በሻይ ልማቱ በሹሻይ ልማት የሚደረግ ድጋፍ ነው። እንደ አጋጣሚ ሆኖ በዚህ ልማት ውስጥ በመኖሩ ብዙ የሚደረጉ ድጋፎች አሉ። አንደኛው ማህበረሰቡ ራሱ ሲታይ በተለያየ የኑሮ ደረጃ ውስጥ ነው የሚገኙት። ከዛ አንጻር ያው በትምህርት ቤቱ ዝቅተኛ የኑሮ ደረጃ ላይ ያሉ ተማሪዎች ተለይቶ በየአመቱ በዚህ በሻይ ልማቱ በኢትዮ አግሪ ሴፍት አማካኝነት በየአመቱ የትምህርት ቁሳቁሶች ድጋፍ ይደረጋሉ። በዚህም ከፍተኛ ተማሪዎች ከትምህርት ገበታቸው እንዳይቀሩ ትልቅ እገዛ ያደርጓል። ሁለተኛው ደግሞ እዚህ ላይ የምታዩት ቤተ መጻሕፍት አለ። እዛ ላይ ለመምህራን ለተማሪዎች የሚሆኑ reference መጻሕፍቶች ድጋፍ ይደረጉልናል። በተጨማሪ የተማሪ መቀመጫ፣ አሁን እዚህ የምታዩት መብራት፣ የውሃ አገልግሎት በዚህ በልማቱ የሚደረግልን ድጋፍ ነው።
ትምህርትና ጤና ሀገር ለሁለንተናዊ እድገት ትኩረት ሰጥታ ከምትሰራባቸው ዘርፎች መካከል ቀዳሚዎቹ ናቸው። ማህበራዊ ኃላፊነትን በመወጣት ሚድሮክ ኢንቨስትመንት ግሩፕ በአርአያነት ይጠቀሳል።
አነሰን በዛም ይሄ ትምህርት ቤት የገነባ ነው። ውስጥ facility ዎች ሲጎል አንደኛ ወረቀት ሲጎል ይደግፋል፣ ፈተና ማባዣዎችን ይደግፋል፣ መንገዶችን ይደግፋል። ውሃ ሲጎል ሲባል ያስተካክላል። ግን እስከ ዛሬ እዚህ አካባቢ ብዙ ኢንቨስትመንቶች አሉ። በፊቱ ላይ አሁን ጉራ ፈርዳ ወረዳ ላይ ወደ 49 አሉ። እዚህ አካባቢ አሉ። ትምህርት ቤቱን ዞር ብሎ ያዩ አይደለም። በዚህ ሚድሮክ ኢንቨስትመንት ራዕይ ተከትሎ ቢያሰሩ።
ሸክላ ይገዛ ቢባል ይሄን አንድ እንኳን አለም አንድ የሁሉ class ለመገንባት ቀርቶ አንዷን class ለመገንባት በጣም ብዙ ወጪ ነው የሚጠይቀውና ያንን ከማድረግ አንጻር ያው ቀላል ነገር አለ። የትውልድ ጉዳይ የሁሉም ጉዳይ ነው። የአንድ ሰው ወይም የአንድ ተቋም ወይም ደግሞ የአንድ ግለሰብ ተብሎ የሚታወቅ ጉዳይ አይደለም። ስለዚህ የሚሰሩትን ሰዎች ማበረታታት፣ እንዲሰሩ ሞራል መስጠት፣ እውቅና መስጠት።
ይህን ድርጅት ሊያግዝ የሚችለው ይህን ያክል ምርት አለኝ፣ ጥሩ ምርት አለኝ፣ ይሄ company ዎቼ ይሄን ይሄን ያመርታሉ፣ ይሄን ብትቀበሉልኝ የሚለውን ነገር ለውጭ ገበያ አስተዋውቆ ይሄ ንብረት ሲሸጥለት ደግሞ ያመረተው ሲሸጥለት ደግሞ ምን ይሆናል ማለት ነው? Company ው ደስተኛ የሆነና ትምህርት ቤቶችንም ሌላ መሰረተ ልማቶችንም በቃ በደስታ ይከናውናቸዋል ማለት ነው።
ከአሁን ቀደም የትምህርት ቤት ብዙ ተማሪዎችን አውጥቷል። ቢያንስ ከእኔም ከምኖርበት አካባቢ ልጆችም እንደዚሁ እንደኔ የተከራዩ የኖሩ ብዙ medicine የገቡ ልጆች አሉ አሁን። እና አሁንም የምፈልገው special special የሆኑ ተማሪዎች አሉ በየገጠሩ ማለት ነው፣ በቂ ትምህርት የማያገኙ። እና ያነዚህ ተማሪዎችን አንድ ቦታ ሰብስበው ጥሩ ውጤት እንዲያመጡ፣ አሁንም ጥሩ highest point እያመጡ አይደለም ኢትዮጵያ ላይ ወደ ውጭ አስሄደው እንዲማሩ ይህን እድል ቢያገኙ ደስ ይለኛል።
የሀገርን የጤና ስርዓት ለማጠናከር መከላከልን መሰረት ያደረጉ ስራዎች በመስራት በኩል በመንግስት ከሚከናወኑ ተግባራት በተጨማሪ እንደ ሚድሮክ ኢንቨስትመንት ግሩፕ ያሉ ማህበራዊ ኃላፊነታቸውን የሚወጡ ሀገር በቀል ድርጅቶች ሚና አስተዋጽኦ አለው።
ጤና ጣቢያ ያለን በጤና ሚኒስቴር የተፈቀደለት መስፈርቱን ያሟላ የጤና ጣቢያ መስፈርት የሚያሟላ registered የሆነ ጤና ጣቢያ አለን። በእኛ የሚተዳደር በድርጅታችን የሚተዳደር ማለት ነው። ስለዚህ እውቅናው ነው እንጂ ጤና ጣቢያ መንግስት የሰጠን ከዛ በመለስ በስታንዳርዱ መሰረት የሚያስፈልገውን ባለሙያ አሟልተን ደሞዝ ከፍለን material የሕክምና material ኦችን ማሟላት የኛ ድርሻ ስለሆነ በዛ ልክ የተሟላ የተደራጀ ጤና ጣቢያ አለን። ይህ ጤና ጣቢያ ለሰራተኞቻችን በነፃ አገልግሎት ይሰጣል። በተመሳሳይ ደግሞ ለማህበረሰቡ አገልግሎቱን ይሰጣል።
እንደ አጠቃላይ በየእርሻዎቻችን ጤና ጣቢያዎች አሉ፣ ክሊኒኮች አሉ፣ ፖሊክሊኒኮች አሉ። እዛ አካባቢ ላይ ያለውን በአብዛኛው ለአካባቢው ማህበረሰብ በተመጣጣኝ ዋጋ ሕክምና እንሰጣለን። በተለይ ከገጠር አካባቢ ለሚመጡ ታካሚዎች፣ ከዛም ባሻገር ግን ለሕክምናው ለአካባቢ ላይ ለሕክምና ለሚሰሩ ስራዎች ድጋፍ እናደርጋለን።
እንደ ጤና ጥበቃ ሚኒስቴር ኢትዮጵያ እንደ አውሮፓውያን አቆጣጠር በ2035 የእናቶችና ህጻናትን ሞት ሙሉ በሙሉ ለማጥፋት እየሰራች ትገኛለች። እቅዱን እውን ለማድረግ በኢትዮጵያ የሚገኙ ሁሉም የጤና ተቋማት ርብርብን ይሻል። የሚድሮክ ኢንቨስትመንት ግሩፕ ኩባንያዎች ስር የሚገኙ የጤና ተቋማት ከሌሎች የጤና አገልግሎቶች በተጨማሪ የእናቶችና ህጻናት ጤና ላይ ቅድሚያ ሰጥተው ይሰራሉ። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የሚገኙት ከብዙዎቹ መካከል ለአብነት የሚጠቀሱት ናቸው።
በተለይ በተለይ ከዚህ ከአደጋ ጋር፣ ከተለያዩ ነገሮች ጋር፣ ከወላድ ጋር የተገናኙ በነፃ ነው። በተለይ ወላዶችም አሉ። ስለዚህ ይሄንን ነው የምናደርገው። ከዚህ አንጻር እንደውም ወደ እኛ ነው የሚመጣው። ከሩቅ ቦታ ራሱ ወደ እኛ ነው የሚመጣው።
ሚድሮክ ኢንቨስትመንት በበቃ ጤና ጣቢያ በሁለት ወረዳዎች መካከል የሚገኝ ነው። በደቡብ ቤንች እና በዚህ በታች በኩል ደግሞ በጉራ ፈርዳ ወረዳ መሀል የሚገኝ ነው። እንግዲህ ከሁለቱም ወረዳዎች ጋራ የተናበብን ለህብረተሰቡ አገልግሎት የሚሉ መድኃኒቶችን ከነሱ ጋር በመተባበር አንድ ላይ አገልግሎት እየሰጠን እንገኛለን። የህፃናት እና የአዋቂ ሕክምና እንሰጣለን። የነፍሰ ጡር እናቶች ሕክምና እንሰጣለን። ከእንግዲህ የነፍሰ ጡር እናት ሕክምና ስንል ከምርመራ አንስቶ እስከ መውለድ ያለ ጊዜውን ክትትል እያደረግን በአዋላጅ ነርስ ባለሙያ መሰረት ጤና ጣቢያው አገልግሎት ይሰጣል። ከዛ ውጭ እንግዲህ የስኳር ህመምተኞችን ሕክምና እንሰጣለን። የወባ ሕክምና እንግዲህ ይሄ በቃ እንደ አጠቃላይ hot spot ነው። ሞቃታማ እንደመሆኑ መጠን ከፍተኛ የወባ prevalence አለን እኛ ጋር። እንግዲህ የወባ ሕክምና አብዛኛው ከአመት እስከ አመት seasonal የምንለው ወቅት የለም። ሙሉ አመት ሙሉ ወባ ታካሚዎች ብዛት ይበዛሉ። ማርቆስ ከዚህ ወባን አሞ ያውቃል ነው። ምግብ በደንብ ይብላ፣ መድኃኒቱን ይከታተል።
አሞኝ ልታከምና በዛውም checkup ልደረግ ነው የመጣሁት። እዚሁ ነው መጥቼ ክትትል የሚያደርገው። ያው አሁን ከዚህ ጋር ሁለተኛ ዙር መታየቴ ነው። አሁን 7 ወር ሆኖኛል። ክትትሉ በጣም አሪፍ ነው። ጥሩ ምክር ይሰጣሉ። ያው ምግብ ተመገቢ እንዲህ እንዲህ አይነት ብሎ ክኒን ምናምን ይሰጡናል። መርፌ ያዛሉ፣ ሽሮፕ ያዛሉ። እሱን ወስጄ የተጠቀምኩኝ ነው።
የሰጠውሽን ክኒን እየወሰድሽ ነው? እንዴት ነበር የምትወስጂው? ባልኩሽ መሰረት ነው የምትወስጂው? በቀን አንዳንድ ፍሬ?
ልጄን ለማሳከም ብዬ ነው የመጣሁት ዛሬ እዚህ ቦታ ላይ። በአቅማቸው በተቻለ መሰረት አገልግሎት የሚገባውን እዚህ ያለውን ባለ አቅማቸው ይረዱናሉ። በነፍስ ጡር እያለን ለወር አይል የምንውጠው ክኒን ይሰጠናል። እዚህ ክትባትም የሚገባ ይሰጠናል። እስከ 9 ወር ማለት ነው። ከ5 ወር ጀምረን ክትትል እናደርጋለን። ወልደን ስንነሳ በቤተሰብ ምጣኔም በትክክሉ በአግባቡ የተጠቀምን ነው የሰጡን። ምንም ጉዳት ላይ የጣለን ነገር የለም።
በዛሬው ዕለት እዚህ የመጣሁበት ምክንያት ጤና ጣቢያ ባለቤቴ አሟት ነው። ለሕክምና ነው የመጣሁት። እዚህ ጋር የተሻለ ሕክምና አግኝታለች። አሁን ሕክምና እርዳታ እየተደረገላት ነው የሚገኘው። የላቦራቶሪ አገልግሎት ለማግኘት እዚህ መጥተናል። አሁን ላይ የሚያስፈልገውን አገልግሎት ላቦራቶሪ ታይታለች። በሽታው ምን እንደሆነ ተለይተዋል። መድኃኒት በዛ ልክ ታዞልናል፣ አግኝተናል። ነፍሰ ጡር ክትትል እዚህ ነው የምታደርገው። ቀጠሮ ተሰጥቷት ወደዚህ መጥታ መድኃኒት የምትወስደው መድኃኒት iron ም እየወሰደች እየተከታተለች ትገኛለች።
ሚድሮክ ኢንቨስትመንት ግሩፕ የሚሰራቸው የትምህርትና ጤና ተቋማት ግንባታና ድጋፍ ስራዎች ድርጅቱ ሙሉ በሙሉ ብቻውን የሚወጣቸው አይደሉም። የተለያዩ መድኃኒቶችና ክትባቶች፣ የመምህራን ምደባና የመማሪያ መጽሐፍት አቅርቦት በመንግስት እገዛ የሚቀርቡ ናቸው። በመሆኑም መሰል ግብዓቶች በሁለቱም ወገን ተሟልተው ቢቀርቡ ውጤታማ መሆን ይቻላል።
ሚድሮክ እንደ አገር ትልቅ ነገር እያደረገ እንደሆነ እሙን ነው፣ ግልጽ ነገር ነው። ከጤና ጋር ተያይዞ አሁን ላይ ትኩረት ማግኘት አለበት ብዬ የሚያስበው አገርን እየረዳ ያለ ሚድሮክ ኢንቨስትመንት አቅም ያለው ድርጅት ነው። የአምቡላንስ እጥረት ስላለ እሱ ቢስተካከልልን፣ አምቡላንስ አዲስ ቢገዛ ካለችው ጋር የተሻለ እንክብካቤ ይገኛል ብዬ ስለሚያስብ ያ ቢስተካከል የሚል እንትን አለ።
ሚድሮክ ኢንቨስትመንት ለጤና ጣቢያው ቢያንስ እስከ 4 ሚሊዮን ብር በአመት መድኃኒት በጀት ይያዛል። ግን በተበጀተው በጀት ልክ ብርም ወጪ አውጥተን መድኃኒት የማይገኝበት ጊዜ አለ። አሁን ይሄ እንግዲህ ሀገራዊ ችግር ነው። መድኃኒት አቅርቦት ችግር የሀገራዊ ጉዳይ ነው። ገንዘብ ይዘሽ መድኃኒት መግዛት የማትችይበት condition ኦች አሉ። ግን እንደ አጠቃላይ ምንድነው አሁን እንደ ችግር ብለን እኛ ብዙ ጊዜ የምንወስደው የወባ መድኃኒት እጥረት በሀገር ደረጃም በዚህ በ company ም እጥረት አለ። ጤና ጣቢያ ውስጥ አንድ ላብራቶሪ፣ አንድ ፋርማሲ
የነበረበት ሁኔታ ነበር። አሁን ግን በመነጋገር አንድ የነበረውን ላቦራቶሪ ወደ ሁለት ባለሙያ የማድረግ፣ ወደ ፋርማሲ አንድ የነበረችውን ወደ ሁለት የማድረግ ስራዎች እየተሰራ ነው ያለው።
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ሰላም ነው አለን።
ሰላም ነው? እንዴት ነሽ? እግዚአብሔር ይመስገን። አሁን ደግሞ የምንገኘው የውሽውሻ የልማት ጤና ጣቢያ ደቡብ ምዕራብ ክልል በከፋ ዞን በጊምቦ ወረዳ ስር ከሚገኙ ጤና ጣቢያዎች አንዱ ነው። መንግስታዊ ያልሆነ ጤና ጣቢያ ነው። ሆኖም ሁሉንም የጤና አገልግሎት መከላከልን መሰረት ባደረገ የሕክምና አገልግሎት የፈውስ ሕክምናና የመከላከል አገልግሎትን ይሰጣል። ከዚህ በተጨማሪ ሌሎች አገልግሎቶች አሉና እሱን ወደ ውስጥ ደግሞ ገባ እያልን ማየት እንችላለን። ይሄ ከፊታችን የምታዩ የካርድ ክፍላችን ነው። ይሄ ደግሞ ታካሚዎቻችን ካርድ እስከሚያወጡበት ድረስና የሕክምና አገልግሎታቸውን እስከሚያገኙበት የሚያርፉበት ክፍል ነው። ይሄ ከፊታችን የምታዩ በመንግስትም በድርጅቱም ተገዝቶ የመጡ መድኃኒቶች ለሰራተኞቻችን ለታካሚዎቻችን የምናሰራጭበት ክፍል ነው የምታዩ። የወሊድ አገልግሎት የምንሰጥበት ክፍል ላይ የገባን ነው። አንድ እናት ምጥ ሲጀምራት ልክ ወደኛ ተቋም አምቡላንሱ ሲያመጣት እዚህ ክፍል ላይ በደንብ አመጣ መውለድ እስከምትችልበት ሰዓት ድረስ የምትቆይበት ክፍል ነው።
ቅድመ ወሊድ ክፍል ጽዳቱም ጥሩ ነው እንደታዘብኩት።
ቅድመ ወሊድ ክፍል ነው። በጣም በጣም እናመሰግናለን። ያው ይሄ ሁሉ ጤና እንግዲህ ሁሉ ነገሩ ቀድሞ ያው ንጽህና ነው። ያው ንጽህና ደግሞ የግድ የመጀመሪያ እንትናችን ስለሆነ እሱ ላይ ምንም ድርድር የለንም።
ወሊድ ላይ ሲሆን ደግሞ ማዋለጃ ጽዳት አስፈላጊ ነው።
ይበል በጣም በጣም አሁን ወደ ማዋለጃ ክፍል እየገባን ነው። ይሄ ማዋለጃ ክፍል ላይ ይገባሉ ሁለቱም እናቶች። በመካከላቸው ላይ ይህን የመከለያ አድርገን ሁለቱም ምጥ ቢይዛቸው ለተዘጋጀ material ስላለ ማዋለድ እንችላለን።
በዚህ ክፍል ብቻ ሁለት እናቶች በተመሳሳይ ሰዓት ወሊድ ቢገጥማቸው የወሊድ ጊዜ ቢደርስ ማዋለድ ይቻላል። ስለዚህ ሁለት የጤና ባለሙያም እዚህ ጋር ይኖራል ማለት ነው።
አለው። ይህን የጤና አጠቃላይ የጤና ጣቢያውን አገልግሎት ሊሰጡ የሚችሉ ግብዓቶችን ከቁሳቁስ ጀምሮ እኛ ጥያቄውን ይሄ ይሄ ያስፈልገናል ብለን request ስናቀርብ ወይም ጥያቄ ስናቀርብ ድርጅቱ የሚያስፈልገንን በሚያስፈልገን ደረጃ በሚያስፈልገን ሰዓት ላይ ያሟላልናል። ነገር ግን በድርጅቱ ሊቀርቡ የማይችሉ አንዳንድ ግብዓቶች አሉ። ለምሳሌ ቀጣይ ክፍል ላይ የምንገባው የቤተሰብ እቅድ ክፍል ነው። እሱ ክፍል ላይ ስንገባ አሁን በመንግስት ብቻ ነው መቅረብ የሚችለውና ድርጅቱ ከየትም የመድኃኒት አይነቶች ናቸው።
የመድኃኒት አይነቶች ናቸው።
ከዛ ውጪ ግን ይሄ የወሊድ አልጋውንም የማዋለጃ አልጋውንም እዚህ ጋር ከፊት የምታዩ ኦክሲጂኑንም ሌሎች አሁን መጠባበቂያ እነዚህ እቃዎች አሉ። እነሱን ሁሉ የሚድሮክ ኢንቨስትመንት ግሩፕ ነው በአግባቡ የሚያቀርብልን።
የእናንተንም ደሞዝ ጨምሮ አጠቃላይ አስተዳደሩ
የኛ የሁላችን የሁሉንም ደሞዛችንም ጨምሮ ማበረታቻውንም ጨምሮ ሌሎች እነዚህ የምንጠይቃቸውን ግብዓቶችም ጨምሮ በድርጅቱ ሊቀርቡ የሚችሉ ነገሮች ላይ አንድ የሚስተጓጎልብን ነገር የለም። በበቂ ሁኔታ ነው የሚቀርብልን።
የእናቶች የማዋለጃ ክፍል ጽዳቱ ደስ ይላል በጣም መስክሬያለሁ።
እጅግ በጣም እጅግ በጣም እናመሰግናለን። ያው ጽዱ ሲሆን ደግሞ እናትም ደስተኛ ትሆናለች፣ ተመራጭ ጤነኛም ይሆናል።
ጤነኛም ልጅ ብዙ አገልግሎቶች ነው በዚህ ክፍል የሚሰጡት።
እዚህ ክፍል ውስጥ በዋነኛነት የሚሰጠው የቤተሰብ እቅድ አገልግሎት ክፍል ነው። የቤተሰብ እቅድ አገልግሎት ስንል አንድ ሴት በእድሜ ዘመኗ ምን ያክል ልጅ ሊኖራት ይገባል፣ በምን ያክል የወራትና ዓመታት መጥና መውለድ ይገባታል የሚለውን እዚህ ክፍል ውስጥ ነው አገልግሎትን የምታገኘው።
ያው እንግዲህ የሚድሮክ ኢንቨስትመንት ግሩፕ የሚገኙባቸው እርሻዎች ነው ቆይቼ የመጣሁትና አካባቢው ትንሽ ጭቃ ጉዞ አለውና እግሬም ትንሽ ጫማዬም ለዛ ነው ኪሎን አልጎዳሁትም አይደል?
ችግር የለም፣ አልጎዳሽም፣ ችግር የለውም። ምናልባት እዚህ ክፍል ላይ ኪሎ ነው የታየሽው። እንግዲህ ነፍሰ ጡር እንኳን ብትሆኚ ምርመራ እናደርግልሽ ነበር። በላብራቶሪ ክፍላችን ውስጥ የላብራቶሪ ባለሙያ አለን። ለላብራቶሪ የሚያስፈልጉ እንደ ጤና ጣቢያ ደረጃ ላይ የሚያስፈልጉ የላብራቶሪ መመርመሪያ ማቴሪያሎች አሉን። ማይክሮስኮፕ አለ።
ሌሎች ሌሎች ግብዓቶችን ያው ድርጅቱ ነው ያሟላልን።
ሙሉ በሙሉ በሚድሮክ
በሚድሮክ የተሸፈነ ነው። የደም ምርመራ እናደርጋለን፣ የሽንት ምርመራ እናደርጋለን፣ የሰገራ ምርመራ እናደርጋለን፣ የኤችአይቪ ምርመራ እናደርጋለን፣ ሁሉንም የአባለዘር ምርመራ እናደርጋለን። ቅድም ካልኩሽ ክፍል የሚመጡ እናቶቻችን እዚህ ክፍል ውስጥ አስፈላጊውን የምርመራ አገልግሎት አግኝተው ጤነኛ ሆነው ጤነኛ ልጅ ወልደው የሚሄዱበት ክፍል ነው ይህ ክፍል።
ይሄ ክፍል እንግዲህ መለስተኛ ቀዶ ሕክምና ክፍል ይላል። ስንገባ በእንደዚህ አይነት ጤና ተቋማት ይሰጣል። ማን ነው የሚሰጠው የሚለውንም ግለጽልኝ።
አብዛኞቹ ጤና ጣቢያዎች ላይ ይህ አገልግሎት አይሰጥም። ግን እንደኛ እንደ ውሽውሻ የልማት ጤና ጣቢያ ግን በዚህ በሙያው ላይ እኔ በመንግስት ተቋም ላይ ያለው special ስልጠናውን ስለወሰድኩኝ ያንን ስራ ላይ ለምን አላውለውም? ሰራተኛ ውስጥ ለምን ቀላል ለሆኑ ነገሮች እንግልት ውስጥ ይገባል? ወደ ሌላ ለምንስ ይሄዳል? ድርጅቱም ደግሞ ከስራ ቦታ ላይ ለምን ሰራተኛ ያጣል በሚል ቅን ሀሳብ የሚያስፈልገኝን መሳሪያ፣ ለዚህ ክፍል የሚያስፈልገኝን መሳሪያ በድርጅቱ በኩል እንዲቀርብልኝ ያደረኩኝ። አሁን እዚህ ጋር ከፊታችን የምታያቸው እቃዎች ሁሉ ለዚህ ጉዳይ የተዘጋጁ ናቸው። ታካሚው ወይም ደግሞ ቀዶ ጥገና የሚደረግለት የምተኛበት አልጋ አለ፣ መቀቀያ እቃዎች አሉ። ሁሉም የተሟላ ሲሆን የኔን በጎ ፍቃድ ነው።
መጪው ትውልድ የሚገለገልባቸው እንደ ትምህርት፣ ጤና፣ መንገድና ውሃ የመሳሰሉ ለሀገር እድገት ወሳኝ የሆኑ መሰረተ ልማቶች ላይ መሳተፍ ሚድሮክ ኢንቨስትመንት ግሩፕ የቀደመ ተግባሩ ነው። ዛሬም ድርጅቶቹ በሚገኙበት የተለያዩ የኢትዮጵያ ክፍሎች በተለይም የጤናና የትምህርት መሰረተ ልማት ግንባታዎችን ማከናወኑን ቀጥሏል።
ከገጠር እስከ ከተማ ተወዶና ተመርጦ የሚጠጣ ቡና ከሆራይዘን ፕላንቴሽን ጣዕምና ጥራት ይዞ በሁሉም ይጠጣል። ሆራይዘን ፕላንቴሽን የጣዕም ልክ። ምርጡን ቡና ለናንተ። የተቆላና ተቆልቶ የተፈጨ ቡና በተለያየ ጣዕም ሊሙ፣ በበቃ፣ ገማድሮ፣ ዱየና፣ አየው፣ በሃና ሆራይዘን ቡና። ምርቶቻችንን በኩዊንስ ሱፐርማርኬትና በሌሎችም የገበያ ስፍራ ያገኙታል። ዓለም አቀፍ ዕውቅና ካለው ግዙፍ እርሻችን ይመረታል፣ በልዩነት ይጠጣል። በሚድሮክ ኢንቨስትመንት ግሩፕ ሆራይዘን ፕላንቴሽን።